ስለ ወንዶች ብዙ ሴቶች የማያውቁት 12 አስገራሚ እውነታዎች። ወደ ወንዶች ስንመጣ ብዙ ሴቶች ስለ ወንዶች ማወቅ ያለብንን ሁሉ እናውቃለን ብለው ያስባሉ። ነገር ግን እውነታውን በጥልቀት ስንመለከት ስለ ወንዶች ብዙ ሴቶች የማይረዷቸው በጣም አስገራሚ ነገሮች አሉ። በዚህ ቪዲዮ ስለ ወንዶች በጣም አስደሳችና ብዙም የማይታወቁ 12 እውነታዎችን እንመለከታለን። እነዚህን አስገራሚ እውነታዎችን በመረዳት ስለ ወንዶች ጠለቅ ያለ ግንዛቤን ማግኘትና አንዳንድ የሚያደርጉትን ነገሮች ለምን እንደሚያደርጉ በተሻለ ሁኔታ መረዳት ትችላላችሁ። የትዳር አጋራችሁን ወይም የፍቅር ጓደኛችሁን የበለጠ ለመረዳት ፈልጋችሁ ወይም በቀላሉ ስለ ወንዶች ማወቅ ከፈለጋችሁ እነዚህ እውነታዎች በእርግጠኝነት ያስደንቃችኋል። አንደኛ፣ ወንዶች ስለ እነሱ ለጓደኞችሽ ስትናገሪ ይጨንቃቸዋል ወይም እንግዳ ስሜት ይሰማቸዋል። ወንድ ልጅ ለጓደኞችሽ ስለ እሱ ስለምታወሪው ወይም ስለምታስቢው ነገሮች ምንም ግድ እንደሌለው ለመምሰል ሲሞክር ራሱን ከማፈር ወይም ቅር ከመሰኘት ለማዳን እየሞከረ ነው። በእውነቱ ወንድ ልጅ ስለ እሱ ስለምታስቢውና ስለምትናገሪው ነገሮች በደንብ ያስባል እና ምንም ያህል የምትናገሪው ጥሩ ነገር እንኳን ቢሆን ከጓደኞችሽ ጋር ስለ እሱ እያወራሽ ሲሰማ በጣም ይጨነቃል። እና ከእሱ ጋር ግንኙነት ውስጥ ከሆንሽ ከሌሎች ሰዎች ጋር ስለ ግንኙነታችሁ የጠለቁ ዝርዝሮችን የማካፈሉ ሐሳብ በጣም ምቾት ይነሳዋል። ስለዚህ አጋርሽን ደስተኛ ማድረግ ከፈለግሽ ቢያንስ ስለሱ negative ወይም ጥሩ ያልሆኑ ነገሮችን ለጓደኞችሽ መናገር ማቆም የተሻለ ነው። ሁለተኛ፣ ፍቅሩን የሚገልጽበት መንገድ ከአንቺ የተለየ ነው። ወንዶችና ሴቶች ፍቅራቸውን በተለያየ መንገድ እንደሚያሳዩ ታውቃላችሁ? ይህ እውነት ነው። እናም ይህ አብዛኛው ጊዜ በጥንዶች መካከል አለመግባባትን ይፈጥራል። ሴቶች ፍቅራቸውን የሚገልጹት ፍቅራቸውን ሊገልጹና ሊያረጋግጡ በሚችሉ የፍቅር ቃላትና ጥራት ባላቸው ጊዜ ነው። በሌላ በኩል በጥናቶች መሰረት ወንዶች ፍቅራቸውን የሚገልጹ በአገልግሎት ተግባራት፣ በአካላዊ ንክኪና ስጦታ በመስጠት ነው። ስለዚህ አንቺ ወንድ romantic የሆነ አይነት ወንድ ካልሆነ ከግል አትውሰጂው። ይህ ፍቅሩን የሚያሳይበት መንገድ ብቻ ነው። ሶስተኛ፣ ወንዶች ከሴቶች የበለጠ ውድቅ መደረግን ይፈራሉ። አብዛኞቹ ሴቶች ወንዶች በራሳቸው የሚተማመኑና ራሳቸውን የተቆጣጠሩ ናቸው ብለው ያስባሉ። ነገር ግን በእውነቱ ወንዶችም ልክ እንደ ሴቶች ውድቅ መደረግን ወይም እምቢ መባልን ይፈራሉ። እንዲያውም ጥናቶች እንደሚያሳዩት ውድቅ የመደረግ ፍርሃት ወንዶች ወደሚወዷቸው ሴቶች እንዳይቀርቡ የሚያደርጋቸው ዋነኛ ምክንያት ነው። ስለዚህ በሚቀጥለው ጊዜ የምትወጂውን ወንድ ስታይ የመጀመሪያውን እርምጃ ለመውሰድ አትፍሪ። ምናልባት እሱ በራሱ ማድረግ ፈርቶ ሊሆን ይችላል። አራተኛ፣ ወንዶች ስሜታቸውን ለመግለጽ ይቸገራሉ። ካለፈው ነጥብ ጋር በተያያዘ ወንዶች ውድቅ ለመደረግ በጣም ስለሚፈሩ ብዙውን ጊዜ ስሜታቸውን ለመግለጽም ይቸገራሉ። ለዚህ ነው ብዙ ጊዜ ወንዶች ስሜታቸውን የሚሸፍኑትና የምር ስሜታቸውን ከማካፈል የሚቆጠቡት፣ በጣም ቅርባቸው ለሆኑ ሰዎችም እንኳን ቢሆን። የዚህ ምክንያት እውነተኛ ስሜታቸውን ከገለጹ ደካማ ወይም ተጎጂ ሆኜ ይታያሉ ብለው ስለሚፈሩ። ስለዚህ አጋርሽ ግልጽ እንዲሆንልሽ ከፈለግሽ ሐሳቡን የሚገልጽበት የሚስማማና ፍርድ ወይም ግምት የሌለበት ምቹ ሁኔታን መፍጠር አስፈላጊ ነው። አምስተኛ፣ ወንዶች ሁልጊዜ የተናገሩት መናገር የፈለጉት ነው ማለት አይደለም። ይሄ ለብዙ ሴቶች ለመዋጥ በጣም ከባድ የሆነ ኪኒን ነው፣ ግን እውነት ነው። ወንዶች ሁልጊዜ መናገር የፈለጉትን ይናገራሉ ማለት አይደለም እና ሁልጊዜ የተናገሩት መናገር የፈለጉት ነገር ነው ማለት አይደለም። ግን ይሄ ማለት ወንዶች ውሸታሞች ናቸው ማለት አይደለም። ይሄ ማለት አንዳንድ ጊዜ ወንዶች መጀመሪያ ላይ ስለሚናገሩት ነገር ሳያስቡ ይናገራሉ ማለት ነው፣ በተለይ ሲናደዱ ወይም ሲበሳጩ። ለምሳሌ አንድ ወንድ በጭቅጭቅ ጊዜ እጠላሻለሁ ሊል ይችላል። ነገር ግን ይሄ እሱ ማለት የፈለገው ነው ማለት አይደለም። በጊዜው በነበረው ግለት ውስጥ የተናገረው ብቻ ነው። ስለዚህ የአንቺ ወንድ የሚናገረውን ሁሉ በቀጥታ አትውሰጂው። በሁኔታዎቹ መካከል ለማንበብና ትክክለኛ ትርጉሙን ለመረዳት ሞክሪ። ስድስተኛ፣ ወንዶች አንቺ እንደምታደርጊው ጉድለቶችሽን ያስተውላሉ። ወንዶች ጉድለቴን አያስተውሉትም ብለሽ ካሰብሽ እንደገና አስቢ። ወንዶች በእውነቱ በጣም አስተዋዮች ናቸው። እናም ሁሉንም ነገር ድብቅ ናቸው ብለሽ የምታስቢያቸውን ነገሮች እንኳን በደንብ ያስተውላሉ። ግን ይህ ማለት ወንዶች ጉድለቶችሽን ያወጣሉ ወይም ስለ ራስሽ መጥፎ ስሜት እንዲሰማሽ ያደርጋሉ ማለት አይደለም። ይህ ማለት ስለ ጉድለቶችሽ አንቺ እንደምታውቂያቸው እነሱም ያውቃሉ ማለት ነው። እና ከአንቺ ጋር በፍቅር ሲወድቅ ጉድለቶችሽን የበለጠ ልዩና ብቸኛ የሚያደርግሽ ነገር እንደሆነ አድርጎ ያየዋል። ስለዚህ ለአጋርሽ ጉድለትሽን ለማሳየት አትፍሪ። ምንም ቢሆን እሱ አስቀድሞ አይቶታል። ሰባተኛ፣ ወንዶች መፈለግ ይወዳሉ። የአንቺን ወንድ ከጊዜ ወደ ጊዜ መፈለግንና ጥገኛ አለመሆንን ማመጣጠን ከቻልሽ እሱን በአንቺ ላይ ተጠምጥሞ ታገኘዋለሽ። የዚህ ምክንያት ወንዶች ተፈላጊና አድናቆት እንዲሰማቸው ስለሚፈልጉ ነው።
ዋጋ ያለው እንደሆነ እንዲሰማውና የእሱ በሕይወትሽ ውስጥ መገኘት ለውጥ እንዲያመጣ ይፈልጋል። ይህ በወንድ ኩራት ላይ የተመሰረተ ነው። ለዚህም ነው ብዙውን ጊዜ ወንዶች አንቺን በነገሮች ላይ ለማገዝ ወይም አስፈላጊ ሆኖ እስከተገኘ ድረስ ለአንቺ ነገሮችን ለማድረግ በጣም ደስተኞች ሆነው የምታገኛቸው። ይህ የጀግና ደመ ነፍሱን ማነሳሳት ይባላል። ስምንተኛ፣ ወንዶች ሁልጊዜ የምትናገሪውን ይሰማሉ ማለት አይደለም። ሴቶች እዚህ ጋር እውነቱን ተናገሩ። ለአጋርሽ የተናገርሽውን አንድ ቃል ሳይሰማ ለመቅረት ብቻ ስለ አንድ ነገር ምን ያህል ጊዜ ነግረሽው ታውቂያለሽ? አውቃለሁ ይሄ የሚያናድድ ነው፣ ግን በእውነቱ ወንዶች ለመስማት የቻሉትን ያህል እየሞከሩም እንኳን ቢሆን ሁልጊዜ የምትናገሩትን ይሰማሉ ማለት አይደለም። ይህ የሚሆንበት ምክንያት ወንዶች የእይታ ፍጡሮች በመሆናቸውና አብዛኛውን ጊዜ ከጆሮአቸው ይልቅ በአይናቸው ስለሚያስቡ ነው። ስለዚህ አንቺ እያወራሽ እሱ አይንሽን እያየና ራሱን እየነቀነቀ እንኳን ቢሆን የምትናገሪውን ሙሉ በሙሉ እየሰማ ላይሆን ይችላል። ወይም ምናልባት ጭቅጭቅ እየሸሸ ሊሆን ይችላል። እሱን መቼም አታውቂውም። ዘጠነኛ፣ እሱም በሰውነቱ አለመተማመን ይሰማዋል። ብዙ ሴቶች ስለ ሰውነታቸው የማይተማመኑ መሆናቸው ይታወቃል። ነገር ግን በትክክል የማይታወቀው ነገር ብዙ ወንዶችም በሰውነታቸው የማይተማመኑ መሆናቸው ነው። በእውነቱ ጥናቶች እንደሚያሳዩት ወንዶችም ልክ እንደ ሴቶች በሰውነታቸው ደስተኛ ያለመሆን እድላቸው ከፍተኛ ነው። ልዩነቱ ወንዶች ስለ ጉዳዩ የመናገርና አለመተማመናቸውን የማሳየት እድላቸው አነስተኛ ነው። ስለዚህ በሚቀጥለው ጊዜ ስለ ሰውነትሽ ስትጨነቂ እሱ ምናልባት ተመሳሳይ ስሜት እንደሚሰማው አስታውሺ። 10ኛ፣ ወንዶች አብዛኛውን ጊዜ ሴቶች ምን እንደሚፈልጉ አይረዱም። ብዙውን ጊዜ ወንዶች ከማርስ፣ ሴቶች ደግሞ ከቬኑስ፣ ከሌላና ከሌላ ዓለም የመጡ ናቸው ይባላል። ይህ ተቃራኒ ጾታ የሚፈልገውን ነገር ከመረዳት አንጻር ሲታይ በጭራሽ ውሸት አይደለም። ወንዶች ብዙውን ጊዜ ሴቶች ምን እንደሚፈልጉ ምንም ፍንጭ የላቸውም። እናም ይሄ በሁለቱም በኩል ብዙ ብስጭት ሊያስከትል ይችላል። ስለዚህ የመገመት ጨዋታ እንዲጫወት ከመፍቀድ ይልቅ ለምን የምትፈልጊውን ብቻ አትነግሪውም? ፍላጎትሽን ለማሟላት የበለጠ ደስተኛ ይሆናል። 11. አልጋ ላይ ምን እንደምትወጂ ማወቅ ይፈልጋል። ወንዶች በአልጋ ላይ ለራሳቸው ደስታ ብቻ ይጨነቃሉ የሚል አስተሳሰብ የተሳሳተ ጽንሰ ሐሳብ ነው። ግን በእውነቱ ብዙ ወንዶች ሴቶች አልጋ ላይ ምን እንደሚወዱ ማወቅ ይፈልጋሉ። የዚህ ምክንያት ወንዶች ሴቶችን ለማስደሰትና እንዲዝናኑ ስለሚፈልጉ ነው። ስለዚህ በሚቀጥለው ጊዜ ከአጋርሽ ጋር ወደ አልጋ ስትሄጂ ፍላጎትሽን ለመናገር አትፍሪ። እናም የምትወጂውን አሳውቂው። ፍላጎትሽን በማዳመጥና በማድረግ በጣም ደስተኛ ይሆናል። 12. ወንዶች ስህተት ሲሆኑ መቀበል ይከብዳቸዋል። ከወንድ ጋር ተጨቃጭቀሽ የምታውቂ ከሆነ ስህተቱን መቀበል እንደሚከብደው ታውቂያለሽ። የዚህ ምክንያት ብዙውን ጊዜ ወንዶች በአንድ ነገር ስህተት እንደነበሩ አምኖ ለመቀበል በጣም ስለሚኮሩ ነው። ወደ ኩራታቸው ይመለሳል እናም ሁሉ ጊዜ ትክክል መሆን ይፈልጋሉ። ስለዚህ በሚቀጥለው ጊዜ ከአጋርሽ ጋር ጭቅጭቅ ውስጥ ስትሆኑ እሱ ስህተት መሆኑን ሳይቀበል ሲቀር ላለመበሳጨት ሞክሪ። አንዳንድ ጊዜ ስህተት መሆን ምንም ችግር እንደሌለውና ስህተት በሚሰራበት ጊዜም እንደምትወጂው ብቻ አሳውቂው። በአጠቃላይ እነዚህ ሁኔታዎች ለአንዳንዶቻችሁ የምትገረሙበት ሊሆን ይችላሉ። ነገር ግን የወንድ ስነ ልቦናን የበለጠ ለመረዳት ይረዳችኋል። አሁን ስለ ወንዶች ብዙ ሴቶች የማያውቁትን 12 አስገራሚ ሁኔታዎች ያውቃችኋል። ከእነዚህ ሁኔታዎች መካከል በአጋራችሁ ላይ አስተውላችሁ የምታውቁትን በ comment ግለጹልን። አብረን እንወያይበት። ቪዲዮውን ከወደዳችሁት like እና subscribe ማድረጋችሁ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።